ሰላም ሰላም፣ ውድና የተከበራችሁ የኢትዮ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። እንቁላል አሰራር አሳያችኋለሁ። ዛሬ ደግሞ በዚህ ነው የምሰራው። እስከ መጨረሻ ተከታተሉ። ሽንኩርት አዘጋጅቻለሁ። መጀመሪያ ሽንኩርት ጠብሳለሁ በዘይት። ቲማቲም አዘጋጅ እንትን ጨምራለሁ። ሽንኩርቱ እየበሰለ ነው። እሳቱን ቀንሼ ነው እንዳይቃጠል። መጀመሪያ ሽንኩርት እንደዚህ ማብሰል አለባችሁ። ቲማቲም ከመጨመር በፊት ሽንኩርቱ በደንብ መብሰል አለበት። አያችሁ በፊት ሽንኩርት ብዙ ነበር። አሁን በስሎ ትንሽዬ ሆነ። በስሏል። አሁን ቲማቲም አዘጋጅቻለሁ። ልጨምር ነው። ለአንድ ሰው የሚበቃ ነው የምሰራ። ብዙ በብዛት መስራት ከፈለጋችሁ ቲማቲምና ሽንኩርት ማብዛት ትችላላችሁ። እኔ ግን ለሴትዮ ብቻ ነው የምሰራው። በደንብ መብሰል አለባችሁ። በደንብ ይብሰል ቲማቲሙ ማለት ነው። እንቁላሉ እንዳይታይ። እንዳይቃጠል እንደዚህ ታማስሉታላችሁ ማለት ነው። ከስር ከስር። ይህንን ቃሪያ ታረጉታላችሁ። ይሄ ለሽታ አሪፍ ነው፣ አቃጥልም። ይሄኛው አቃጥልም፣ ግን ይሄ ደግሞ ሴትዬ ትወደዋለች። ጨምር ነው።
መሰለኝ። ቅመም እንዳትጨምሩ፣ እኔ ቅመም አልጨምርም። እንዲህ ነው አሪፍ ሽንኩርትና ቲማቲም ብቻ። መጨረሻ ላይ ግን ቁንዶ በርበሬ፣ የተፈጨ ቁንዶ በርበሬ ታደርጋላችሁ። አሳያችኋለሁ እስከ መጨረሻ ማለት ነው። ቤተሰብ ገና አሁን መነሳቴ ነው ከእንቅልፌ። ይቅርታ ደግሞ እኔ ዝም ብዬ ነው ቪዲዮ የምቀርጸው፣ አስቤበት አይደለም። የምር ገና ጠዋት ነው አሁን። በቃ አሁን እንቁላል ልጨምር ነው። አሁን እሳት ቀንሻለሁ። ቀስ ብሎ እንዲበስል እንቁላል ጨምራለሁ። ምግብ የማትሰሩ ልጆች እውነት ምግብ ልመዱ። ምግብ ካልሰራችሁ ትደበራላችሁ። ልጅ ከመጠበቅ ምግብ መስራት በጣም አሪፍ ነው ማለት ነው። ግን ቤተሰብ አውጥቻለሁ ላጥና አታማስሉትም፣ ትከድኑታላችሁ እንዲበስል እንደዚህ ማለት ነው። ግን ገና አልበሰለም፣ እየበሰለ ነው። ዳቦም ተዘጋጅቷል። እንዴት አያችሁ አሰራሬ?